ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን የመጡበት አንደኛ ዓመት ከመከበሩ ቀደም ብሎ በማህበራዊ መገናኛ መድረኮች ላይ ሲዘዋወር የነበረና አፈትልኮ ወጣ የተባለው ቪዲዮ እንደሚለው ጠቅላይ ሚኒስትሩ ወደ ስልጣን ከመምጣታቸው በፊትም መደመር የሚለው ቃል ካንደበታቸው የማይለያይ እንደነበር ያሳያል። ብዙዎቹ ለመተቸትም ለመደገፍም ጽንሰ ሐሳቡ ግልጽ ተደርጎ ተተንትኖ አልወጣም የሚል ጥያቄ የሚያነሱ ቢሆንም ጠቅላይ ሚኒስትሩ ግን መንበረ ስልጣኑን ከተቆጣጠሩ ጊዜ ጀምሮ በተገኘው አጋጣሚ ይህንን ቃል ደጋግመው ሲጠቀሙበት ይስተዋላል። በስልጣን ላይ አንድ ዓመታቸውን የደፈኑት ጠቅላይ ሚኒስትር ዶክተር አብይ ከአንዳንድ ወገኖች አድናቆትን ከሌሎች ደግሞ ነቀፌታን እያስተናገዱ ይገኛሉ። የኢህአዴግ ሊቀመንበር ሆነው በርካታ እርምጃዎች የወሰዱት ጠቅላይ ሚኒስትሩ ከቆየው የግንባሩ አመራር የተለየ የሚመስል አቋም ሲያራምዱም ይስተዋላል። ከቆየው የኢህአዴግ አስተዳደር ከሚለዩባቸው መካከል የሚጠቀሙባቸው ቃላቶችና አገላለጾች አንዱ ነው። ዶክተር አብይ ግን ከነዚህ በብዙዎች የተሰለቹ ከሚባሉ ቃላት ርቀው መደመር የሚለው ቃል ዘወትር ከንግግራቸው መካከል የማይጠፋ ሆኗል። ለመሆኑ ይህ ጽንሰ ሐሳብ በውል ሙሉ ትርጉም አግኝቷል ማለት ይቻላልን? የተለያዩ የህብረተሰብ ክፍሎች እንዴት ይረዱታል? ቢቢሲ ካሰፈረው የማህበረሰብ አስተያየቶች አንድ ሶስቱን እንመልከት። አቶ አንዱዓለም አራጌ በርከት ላሉ ዓመታት በእስር ቆይተው ባለፈው ዓመት መፈታታቸው የሚታወስ ነው። በቅርቡ በዜግነት ፖለቲካ የተሰባሰቡ 6 የፖለቲካ ፓርቲዎችም ሰብሳቢ ናቸው። ጠቅላይ ሚኒስትሩ መደመር ሲሉ በምንድን ነው የሚገለጸው የሚለውን ግልጽ ማድረግ እንደነበረባቸው አመልክተው እንደ ተቃዋሚ የምንደመረው የማንደመረውስ በምንድን ነው የሚለው ግልጽ አይደለም በማለት ሙሉ ለሙሉ ሊደመሩ ፍቃደኛ እንዳልሆኑ ያስረዳሉ። አገራዊ በሆኑ ጉዳዮች ላይ በጋራ መሰባሰብና ኢትዮጵያን ከጭቆና ዘመን ነጻ የማውጣት እንቅስቃሴ ካለ እንደምንተባበር ይታወቃል የሚሉት አቶ አንዱዓለም ብዙዎችን ከእስር መፍታት፣ በውጭ የነበሩ ተቃዋሚዎችን ወደ አገር ቤት ገብተው እንዲታገሉ መፍቀድና ጠቅላይ ሚኒስትሩ ዝቅ ብለው ከዜጎች ጋር ለመነጋገር ፍቃደኛ መሆን ለመሳሰሉት እርምጃዎቻቸው ከፍተኛ ዋጋ ይሰጡታል። ከነዚህ ውጪ ግን እሳቸው መደመር መደመር ቢሉም ዶክተር አብይም ማለታቸው ነው፣ መሬት ላይ የሚታየው ነገር ግን ሌላ ነው ብለዋል። አቶ አንዱዓለም አራጌ አክለውም ሰው በማንነቱና በሚናገርበት ቋንቋ ተፈርጆ የሚገደልበት፣ የሚገለልበትና የሚፈናቀልበት ዘመን መሆኑንና ሕዝቡ የመደመር ጽንሰ ሐሳቡን በትክክል ባለመረዳቱ እንደየፍላጎቱ መጠን መሬት ላይ ወርዷል ብዬ አላምንም ሲሉ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን የመጡበት ወቅት የአገሪቱ ፖለቲካ ቀውስ ውስጥ ገብቶ የነበረበት ዘመን ነው። በተለያዩ የአገሪቱ ክፍሎች የተለያዩ ተቃውሞ እንቅስቃሴዎች የነበሩ ሲሆን ኢህአዴግም እንደ ድርጅት የመፍረስ አደጋ አጥልቶበት ነበር። ታዲያ የሕግ ባለሙያዋ ህሊና ብርሃኑ ጠቅላይ ሚኒስትሩ ወደ ስልጣን በመጡበት ወቅት ይህን የመደመር ሐሳብ ይዘው መምጣታቸው ሁኔታዎችን ለማቀዝቀዝና ነገሮችን ለማብረድ ረድቷል የሚል እምነት ነው ያላት። ስለዚህ ህሊና በወቅቱ የመደመር ሐሳብ አስፈላጊ እንደነበርና በወቅቱም የህመም ማስታገሻ መሆኑን ነው የምትገነዘበው ማለት ነው። ጉዳዩ የመደመር ሐሳብ ማለቷ ነው። የፖለቲካ ውስብስብነት የሌለበት ለማንኛውም ማህበረሰብ በቀላሉ የሚገባ በመሆኑ እንደ ማስታገሻ ብትቆጥረውም፣ ይሁን እንጂ ጽንሰ ሐሳቡን ከማስታገሻነቱ አልፎ ወደ ቀጣዩ ደረጃ ሊያሻግረን አልቻለም የሚል አቋም ትይዛለች። በአጠቃላይ ለህግ ባለሙያዋ ህሊና ብርሃኑ የመደመር ጽንሰ ሐሳብ ግልጽነት የሚጎለው ነው። ለምን ቢባል ማንም መጥቶ መደመር ማለት ይሄ ነው እያለ በራሱ በሚጠቅም መልኩ ጠምዝዞ እንዳይጠቀምበት የሚለው ደግሞ ምክንያቷ ነው። የጠቅላይ ሚኒስትሩ የመደመር ሐሳብ በውጭ ግንኙነት እንቅስቃሴያቸው ዙሪያም ተደጋግሞ ይነሳል። እስከ የዳቮሱ የዓለም ኢኮኖሚ ፎረም በዓለም አቀፍ መድረኮች ላይ ጠቅላይ ሚኒስትሩ በተደጋጋሚ መደመርን አንስተውታል። የተለያዩ ጥያቄዎች የሚነሱበትና ከጠቅላይ ሚኒስትሩ ስኬቶች እንደ አንዱ የሚወሰደው የኢትዮ ኤርትራ እርቅ ላይም ይኸው ሐሳብ በተደጋጋሚ ተነስቷል። ፕሬዝዳንት ኢሳያስም ይህ ህዝብ ሁለት ህዝብ ነው ብሎ የሚያምን ታሪክን ያልተረዳ ብቻ ነው ማለታቸው አይዘነጋም። ይሁን እንጂ አንዳንድ ምሁራን እንደሚሉት ሁሉ ጽንሰ ሐሳቡ በግልጽ ካለመቀመጡ የተነሳ በኤርትራውያን ዘንድም ጥርጣሬን እንደፈጠረ ሌሎችም ይጋሩታል። ላብነትም የተቃውሞ ደብዳቤ ለጠቅላይ ሚኒስትር አብይ የጻፉ ኤርትራውያን መኖራቸው መውሰድ ይቻላል። በእርግጥ የሁሉንም ኤርትራውያን አመለካከት ይገልጻል አለማለታችን የተጠበቀ ሆኖ ግና ምሳሌ የሆነን ዘንዳ በስዊድን ነዋሪ የሆነው ኤርትራዊ ጋዜጠኛ ካሊድ አብዱ በመደመር ጽንሰ ሐሳብና ትግበራ ላይ ያለውን አመለካከት እናንሳ። ለማጠቃለያነት መደመር ለኤርትራውያን ትልቅ ስጋት ነው ብሎ ካሊድ ሐሳቡን ይጀምርና በመደመር ሐሳብ አቶ ኢሳያስ ኤርትራን አሳልፎ እየሰጣት ነው የሚለውን ደግሞ በምክንያትነት ያስቀምጣል። መከራከሪያውም ፕሬዝዳንቱ ማለትም አቶ ኢሳያስ ከኢትዮጵያ ጋር ኤርትራን አንድ ሊያደርጋት ነው በሚል ዘውግ ላይ ያውጠነጠነ ነው። የኤርትራ ሕዝብ ስለ መደመር ያሰማው ድምጽ እንደሌለ የሚገልጸው ጋዜጠኛው ካሊድ አንድ ግለሰብ ብቻ እየወሰነ በመሆኑ እሱን ጨምሮ የኤርትራ ሕዝብ የሚቀበለው ጉዳይ አይደለም ብሏል። እርሶስ የመደመርን ጽንሰ ሐሳብ እንዴት ተረድተውታል?
በቅንነት ነፃ በሆነ አመለካከትና አረዳድ ሐሳቡን በ comment ጣል ያርጉልን። ሰላም።